አንዳንዶቻችን በዚህ ጉባኤ ቃሉን ማንበብ የማንችለው ክፉ ምናምንቴ ስራ ፈቶች የቤት ስራ ሰጡን። ሰይጣን ሰነፎችን ተውሶ አይምሯችን አጨናነቀው። ለሱ መልስ ለመስጠት ስናስብ እንደ ኤፍሬም ሽበት አወጣን፣ ደከም። ስለ ሰማይ ማሰብ ህይወት ነው። ስለ ምድር ማሰብ ሞት ነው። እኔ አንድ ኮንፈራንስ ወደ ወልቂጤ አካባቢ ሄጄ ገረመኝ እና ማኪያቶ ስለምወድ ከተማ ቡና እየጠጣው ቀና ስል ወደ 600-700 ግመሎች መጡ። ለመጀመሪያ ነው ግመል በአካል ሳይ። አንድ አፋር ነው የሚመራት ግመሏን እና በሙሉ አስፋልት ላይ ሰልፍ እንደ ኮሪያ ወታደር ጠብቀው ይሄዳሉ። ረጅም ናቸው፣ ብዙ ናቸው። ግመሎቹ እየሄዱ እያሉ ውሾች መጡ። ጠቅላላ የሰፈሩ ውሻ ዋይ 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 ብሎ ይጮኻል። አንዱም ግመል አልቆመም። አንዱም ግመል አላያትም። ምን ሆነሽ ነው ብሎ እግሩንም የዘረጋ የለም። እወጣለሁ ቢል ከፕሮግራም ወጣ ግመሉ። አይመጥነውም። አየህ፣ ግመሎች ይሄዳሉ፣ ውሾች ይጮኻሉ። ለምንድን ነው የሰቀልከኝ? አንተ አልፈወስኩህም? አጋንንት አላወጣሁልህም? አንቺ ከለምጽ አላነጻሁሽም አይባልም። Brother፣ ኢየሱስ የእግዚአብሔርን ፕሮግራም ነው የሚያስበው። ጳውሎስ 6000 ሽፍቶች ያሸፈትክ የሽፍቶች አለቃ ነህ አለው። ያለው ተራ ሰው አይደለም፣ ሻለቃ ነው። ታውቃላችሁ፣ ሐዋርያት ሥራ ላይ አንድ ሰው በሮም ላይ ማሸፈት በምስማር ያሰቅላል። ሽፍታ፣ የ6000 ሽፍታ አለቃ መረጃ አለ ማስረጃ አለ አላለውም። እኔ በጠርሴስ የተወለድኩ ነኝ፣ ይልቅ እንድሰብክ ፍቀድልኝ። ሲፈቅድለት በዕብራይስጥ ሲናገር ሰዎች ሁሉ ወንጌል ሰሙ። እኔ ብሆን ጠበቃ ገዛለሁ። Brother፣ ስም በማጥፋት ቁጥር አንድ ባሸንፍም ብሸነፍም ዋጋ የለውም እኮ። ወደ ምድር የኖርኩት የእግዚአብሔርን ሐሳብ አገለግል ዘንድ ነው። ዳዊት እነዛን በጎች ለማን የተውከው? በልብ ክፋት አለ፣ ያለ እረኛ ነው የተውከው፣ ወሬ ልታይ ነው የመጣኸው። ማስረጃ አለው ዳዊት። ለኤልያብ መልስ መስጠት አቅቶትም አልሰጠውም። ይሄ ነገር ቀላል ነውን? ዳዊትም ከኤልያብ ፊት ዘወር አለ። ሐሳቡ የተሞላው በሰማይ ፕሮግራም ነው። ክፎች ሲነሱብህ የተጻፈውን አውጅ። ክፎች ሲነሱብህ መልስ አትስጥ። ማንነትን ለማሳየት የተቀመረ መልስ አትስጥ። እነሱን ለማሳፈር መልስ አትስጥ። የተጻፈውን አውጅ። አንተ በብዔልዜቡል አለቃ በአጋንንት አጋንንት ታወጣለህ አለው። አጋንንት ያለብህ አንተ ነህ የሚያሰኝ ነው እኮ። ኢየሱስ ግን አላለም። መልስ አይሰጥም አልኳችሁ። የተጻፈውን ከአባቴ የሰማሁትን እነግራችኋለሁ። ከሰማይ የመጣ የሰማዩን ይናገራል። መንፈስ ቅዱስ ይወቅሳል። መንፈስ ቅዱስ ይዘልፋል። መንፈስ ቅዱስ በስራ ላይ ነው። እኛ ለመንፈስ ቅዱስ የምንመቸው የእግዚአብሔርን ሐሳብ ስናስብ ቃሉን እናውጅ፣ ሌላውን ለመንፈስ ቅዱስ ተዉ። እሱ መቅጣት መዝለፍ፣ እሱ ንስሐ እንዲገቡ ማድረግ ይችልበታል።